በሰዎች መካከል እንድታይ ደምቄ ትንሽ ገንዘብ ስጠኝ፣ ዊግ ገዝቼ ልምጣ ኮስሞ ቤት ዘልቄ።
እንኪማ ሉጫ ሆኖ ባይወርድ ቢሆንም ኩርንችት ብዙ አያስፈራኝም ሚስት አታምርም የሚል የቤተሰብ ትችት። በሌለኝ ገንዘብ ላይ ባተኩሹ ምናል ኪሴን እንደ ርችት።
የኔ ማር፣ ሽሮ ያቦነነው ቆዳዬ እንዳይነጣ foundation መግዣ ትንሽ ገንዘብ አምጣ።
ይኸውልሽ በሽሮ የነጣው ቆዳሽን ለማውዛት ለፊትሽ የሚሆን ዱቄትሽን ለመግዛት ጭራሽ አጉድለሽው የእንጀራሽን መግዣ እራብ እንዳይደፋሽ አትሁኝ መጋዣ።
የኔ ማር፣ ጉች ጉች ያለው ጡት በአንተ ምክንያት ወርዷል። Surgery ያሰራልኝ ነገ ዛሬ ሳትል ክፍያው ተወዷል። በዛ ላይ ዳሌ እንዲወፍርልህ ስፖንጁን ግዛልኝ ቅርጼም ይመርልህ።
እንኪማ የጡትሽን ጉዳይ ብዙ አትጨነቂ፣ በጭራሽ አትልፊ። ወንዝ ዳር ወስጄሽ የውሃ እናት አለ ጫፉን አስነድፊ። ዳሌሽም ባይሰፋ ባይሆን 8 ቁጥር እሱም ይነደፋል። ንብ ይዤ እመጣለሁ ተናባብዬ አጥር።
እምቢ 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 እምቢ።
ኧረ ጉዴ ገንገበት እንዲያው ገርዲያም እንዲያው ኧረ ይቅርብኝ።
እንደገና 50,000 ብሩን ደግሞ ስጠው፣ ለሰውዬው ስጠው። እኔ እሰጠዋለሁ፣ ግድ የለም አንተ ስጠው፣ ምንም ችግር የለም ስጠው። በቃ ከእንግዳ ጋር ነኝ፣ በኋላ ደውል። እሺ፣ ቻው ቻው። እሺ፣ እሺ። ከውጭ ብዙ እቃዎች ምናምን ስለማስመጣ፣ ውድ ውድ እቃዎች ስለማስመጣ ያው ለዛ እየደወሉ አንዳንድ ነገሮች ይጠይቁኛልና አቋረጥኩሽ።
ምንም አይደለም። ሳታስበው ሰፈር ከች በማለት በጣም ይቅርታ።
ምንም ችግር የለም አልኩሽ እኮ፣ ምንም ችግር የለም። እኔ እና አንቺ ተገናኝተን ስለ ወደፊት ህይወታችን መነጋገር አለብን ብዬ ብዙ ጊዜ ነግሬሻለሁ አይደለም እንዴ? በመምጣትሽ በጣም ደስተኛ ነኝ አይደለም? እንደገና እኔና አንቺ በተክሊል ተጋብተን ጋብቻ መስርተን ልጆች አፍርተን፣ እኔ አሁን ዘሬ መተካት እፈልጋለሁ፣ ልጅ የለኝም።
እኔ ራሱ ልጅ እንዴት እንደምወድ ታውቃለህ አይደል? በጣም እኮ ነው የምፈልገው።
ስለዚህ ልጅ ማግኘት
አባዬ አባዬ፣ እማዬ እንዳለች የእንጀራ መግዣ 3 ብር ላክልኝ።
አመዳም፣ ይሄ አመዳም ሂድ ከዚህ።
ቆይ እሺ፣ ልጅ የለኝም አላልከኝም ነበረ?
የልጄ ልጅ ነው፣ ልጅ አይደለም። ሂድ ከዚህ።
ሰላም፣ እንዴት ናችሁ? ምናልባትም አሁን የምነግራችሁ ነገር በዚህ ዓመት ሰምታችሁ ላታውቁ ትችላላችሁ። እንዴት ብዬ እንደምጀምር፣ ለማንኛውም እንኳን ለ2014 በሰላም አደረሳችሁ።
አሁን ሴት ልጅ ወጣት ሆነሽ ዊጥ ዊጥ ብትይ አይጠብስም ወንድ፣ ቡዳ ሆኗል። ዊጥ ዊጥ የምትዩ እንደኛ አይነት መላጣዎች ነው ገብተን like የምናደርገው። ዊጥ ዊጥ ብትይ አርቲስት ነሽ ታዋቂ ነሽ ብትባይ እንደኛ አይነት መላጣዎቹ ገብተን ነው like የምናደርግልሽ። ፍሪዝ የሚያሞቁት አረ ስራ ላይ ናቸው አባቴ፣ አይሰሙሽም ሁላ።
ሀና፣ ይሄ ላንቺ ነው። ወድሻለሁ፣ አትራቂ ከጎኔ። ማነው? እንዴት ነው ጋሼ? ምን ሆነህ ነው በዚህ ሌሊት የምትዘፍነው? ያው ከልጆ ጋር ስለተጣለው እየዘፈንኩላት። አዎ፣ አንድ ወር ሙሉ ነው ይህን ዘፈን ለመጻፍ የፈጀብኝ። ወይ ማለት 2 ሳምንት ማለት 2 ሰዓት ግን ቢሆንም ሙሉ ችሎታዬን እምቅ ኃይሌን አውጥቼ የጻፍኩት ዘፈን ነው። እስኪ በለው። ማለት የፍቅር ዘፈን ነው አለ፣ ጦርነት አይሆንም። ችግር የለውም። ውስጡ የሆነ ደስ የሚል ነገር አለ። እውነትዎትን ነው? እሺ። ወድሻለሁ።
አንድ አሪፍ chick አገኘውና በቃ ይቺንማ መጠቅለል አለብኝ ምናምን ነገር ብዬ ልክ movie ላይ እንዳለው ቀይ አበባ በታትኜ ምናምን ነገር romantic ነገር አለ አይደል? እንደዛ አድርጌው ደወልኩለት ማለት ነው። እዛ መጣች። በቃ ካሁን በኋላ ያለኝን ነገር ሁሉ ከአንቺ ጋር መጋራት ነው የምፈልገው አልኳት። ደስ አላት፣ ሳቀች፣ ዘለለች ምናምን። ከዛ ግን መጀመሪያ ከባንክ account እንጀምር አላለችም። ውጪ ከዚህ ውጪ።
ኧረ ዘለቀ ናልኝ።
ዝም በል። የምን ዘለቀ ነው? ለምን የቆረጥከው?
ኧረ አልቆርጥም።
ቆርጠሃል።
ኧረ አልቆርጥም።
ማንም አይቆርጥም።
ኧረ ዘለቀ ናልኝ።
ማን ነው ዘለቀ?
ኧረ ዘለቀ ናልኝ። ኧረ አልቆርጥም።
ዝም በል አልኩህ እኮ።
ኧረ ጋሼ እኔ አልቆርጥም።
ቆርጠሃል።
እኔ አልቆርጥም ጋሼ። ኧረ ዘለቀ ናልኝ። ኧረ ሊገለኝ ነው።
ዘለቀ ማን ነው?
ኧረ ናልኝ።
ዘሌ።
ዘሌ።
እኔ ኢትዮጵያ እንድትኖር ፍላጎት ነበረኝ። In fact አሁንም አለኝ እኮ። ማለት እንትኑ ነው የማይታየኝ ትንሽ። I'm too intelligent፣ በተረት ለማመን በጣም።
የማታገባቸውን አምስት ሴቶች ከምትጀነጅን ለህይወት ጠቃሚ የሆኑ አምስት መጽሐፎችን አንብብ። እነሱ በፍቅር እንዲወድቁልህ ለማድረግ የምትጠቀምበትን ፈጠራ ለስራ ፈጠራ ተጠቀምበት። ወጣትነት ማለት ለወደፊት ኃላፊነት የምትወስድበት ጊዜ እንጂ የቀልድና የጨዋታ ጊዜ አይደለም።
አዲስ አበባ ላይ ምሳሌ 1.5 ሚሊዮን የሚሆን የትግራይ ተወላጅ አለ። የትኛው ሰው ነው ጦርነት ይቁም ብሎ ሰልፍ የወጣው? ሰልፍ በመውጣቱ የታሰረ አለ? ምን ልለው ጦርነቱ ህዝቡ ይፈልገዋል። ማንኛውም እዚህ ኢትዮጵያ ውስጥ ያለው ህዝብ በአብዛኛው እንደተረዳው ጦርነት ይፈልገዋል። No ሚል አንድም ማህበራዊ ሚዲያ ላይ እንኳን ያየ የለም። ጦርነት ይፈልገዋል። ይሄ እኔ ምን መሰለህ ማየውና ማን ወጣ ሰልፍ ጦርነት ይቅር ብሎ፣ ጦርነት ይቅር ብሎ Environment ኡ ሳይሆን አይደለም።
Environment ኡ matter ያደርገው እንኳን አይደለም እኮ ሰው randomly እኮ ቤቱ ይፈተሻል።
ቢፈተሽም ይኸውልህ ምን መሰለህ፣ ለሰላም የምታደርገውና የምትፈተሸው ተጠርጥረህ ነው። በጦርነቱ ውስጥ ስላለ ነው የምትፈተሸው እኮ። ሰላም ይምጣ ብሎ የታገለ አንድም ሰው የለም። በዛም በዚህም በኩል በለው ነው የሚለው፣ በዛም በኩል በለው ነው የሚለው። ስለዚህ ተፋላሚ ኃይሎች ለምን ያቆማሉ? የኔ ጥያቄ ማለት ነው። አቅል
Hello ፍቅር፣ ዓለም ላይ ያሉ ጦርነቶች ሁሉ አንቺን ከማፍቀር እኔን አይገድቡኝም። አዎ baby ዬ፣ አዎ እስከ መጨረሻው ድረስ ነው የምወደሽ፣ እስከ ዋይቱ ጠብታ። ከዛ በኋላ ግን አላቅሽም።
ላይ የሰፈርክ፣ ዳንሻ ላይ የሰፈርክ፣ ማይካድራ ላይ የሰፈርክ፣ የሰው ቤት ላይ የገባ በአስቸኳይ 24 ሰዓት እድል ሰጥተናችኋል። ከሰራዊት ትግራይ የተላለፈው ከሰሜን ትግራይ ሰራዊት፣ ሰሜን ምዕራብ ትግራይ ሰራዊት ያለው አስቸኳይ መልእክት አስተላልፏል። Share ግበርዎ ተጋሩ፣ share ግበርዎ። ናይ መወዳእታ ዕድል ተዋሂቦም ኣለው። 80,000 ተለቃቅመህ የመጣኸው ሰፋሪ ሁላ።
መንሱር ጀማል እባላለሁ። ዛሬ አንድ የምከተለውና ዝነኛው ጃክ ማ ከተናገረው አንድ ነገር ልንገራችሁ። እስከ 20 ዓመታችሁ ጥሩ ተማሪ ሁኑ። ትንሽ ስለ ስራ እውቀት ቢኖራችሁ ጥሩ ነው። እስከ 30 ዓመታችሁ ደግሞ አንድ ልምድ የምትቀስሙበት ሰው ተከተሉ። በተለይ ገና የጀመረ አንድ ድርጅት ብትሰሩ ብዙ ነገሮችን ልትማሩ ትችላላችሁ። ትልቅ ድርጅቶች ጥሩ ናቸው። Documentation፣ አንዳንድ ቢሮክራሲዎችን ልትማሩበት ትችላላችሁ። ነገር ግን ጀማሪ ድርጅቶች ውስጥ ስትሰሩ ስለ ህልም፣ ስለ ግብ አወጣጥ፣ በተለይም ደግሞ በአንድ ጊዜ ብዙ ስራዎችን ማከናወን ትለምዳላችሁ። ሁሌም አስታውሱ፣ የትኛውም ድርጅት ላይ የስራ ሳይሆን ጥያቄው የትኛውን አለቃ ልከተል ነው። ከ30 እስከ 40 ዓመት ስትሆኑ የምታደርጉትንና ውሳኔዎቻችሁን ተጠንቀቁ። ምክንያቱም ለራሳችሁና የራሳችሁ አለቃ የምትሆኑበት ሰዓት ነው። ስለዚህ የራሳችሁ ላይ ስሩ። ከዛ በኋላ ውጤታማና ስኬታማ ትሆናላችሁ። ከ40 እስከ 50 ዓመት በጣም ጥሩ ሆንበታለሁ የምትሉትን ነገር ላይ ትኩረት አድርጉ። እዛ ነገር ላይ ስሩ። ከሀሳብ ሀሳብ አትዝለሉ፣ ሀሳብ አትለዋውጡ። በዚህ ዕድሜ ስኬታማ መሆን በጣም ቀላል ነው። ነገር ግን risk ለመውሰድ ጊዜው ትንሽ ረፍደዋልና። ከ50 እስከ 60 ዓመት ሲሆናችሁ ወጣት መሆን አለባችሁ። በወጣቱ ላይ ተማመኑ፣ ውጤቱ ላይ invest አድርጉ፣ ስኬታማ እንዲሆኑ አግዟቸው። ከ60 ዓመት በኋላ ደግሞ ለራስ ጊዜ ስጥ፣ ተዝናና፣ enjoy አርግ፣ beach ዳር ይዘህ ተዝናና፣ ከልጆች ከልጅ ልጅህ ጋር ተዝናናና። በተለይ ደግሞ ከፈጣሪ ጋር ግንኙነትን ጨምረህ ለፈጣሪ ጋር ይቅር የምትባባልበትና ወንጀልህን ፈጣሪህን የምታመልክበት ሰዓት ነውና ጊዜህን ተጠቀምበት።